ባለፉት 40 ዓመታት በኢትዮጵያ ፕሪምየር ሊግ ጠንካራ ክለብ ውጤት ያመጣ፣ በከተማ ውስጥ በርካታ ተጫዋቾችን ለሌሎች ክለቦች ለብሔራዊ ቡድን ያስመረጠ ክለብ ሐዋሳ ከተማ በ2017 በኢትዮጵያ ፕሪምየር ሊግ ክለቡ ያሳለፈበትን መንገድ፣ ከውጤት መዋዠቅ፣ ሊግ ካምፓኒው ካወጣው የደሞዝ ክፍያ ጣሪያ ላይ የነበሩ ውጣ ውረዶችን ያጋሩን የክለቡ ፕሬዝዳንት አቶ መልኩ ማርቆስ ናቸው።
በተለይ በ2017 ዓ.ም. በርካታ ችግሮች ገጥሞናል። አንደኛ የውጤት መዋዠቅ፣ ሁለት ደግሞ ከሊግ ካምፓኒ ካስቀመጠው ጣራ በላይ አንዳንድ የደሞዝ ክፍያዎች ጋር ተያይዞ ሁለት በጣም አስቸጋሪ ፈተናዎች ናቸው የገጠሙንና ባለፈው ዓመት ተምረን ምንድን ነው ማስተካከል የሚገባን ብለን በርካታ ነገሮችን ቁጭ ብለን ገምግመናል። እዚህ ከተማ ውስጥ ትልቅ ተሰሚነት ያለው ሊሰራ የሚችል አሰልጣኝ ተክተናል። እነዚህን ክፍተቶችን የመሙላት ስራዎችን ሰርተናል። ከዚህ ተነስተን ደግሞ እቅድ አለን። ይሄ ክለብ የት ወዴት መድረስ አለበት? በዘንድሮ ዓመት ሁለት ነገሮችን ይዘናል። ከሁለቱ ዋንጫዎች አንዱን ዋንጫ ማንሳት አለብን የሚል ግብ አለን። ከዛስ ደግሞ ከ1 እስከ 3 መውጣት።
አብዛኛው የፕሪሚየር ሊግ ክለቦች ወጪያቸው ከመንግስት ካዝና ነው። በዘመናዊ እግር ኳስ ጠንካራና ተፎካካሪ ቡድን ለተሻለ ደረጃ ለማብቃት የራሱ የገቢ ምንጭ ያስፈልገዋል። እናም የክለቡ ፕሬዝዳንት አቶ መልኩ ማርቆስ አያይዘው እንደገለጹልን የ5 ዓመት የስትራቴጂክ እቅድ እንደተዘጋጀ የተናገሩት።
ይሄ ክለብ 100% በመንግስት ፋይናንስ ላይ ጥገኛ ሆኖ የቆየ ክለብ ነው። ለዚህ መነሻ የሚሆነው የ5 ዓመት ስትራቴጂክ እቅዶችን አዘጋጅተናል። በ5 ዓመት ውስጥ ቢያንስ አሁን ከሚወጣ ወጪ እስከ አምስተኛው ዓመት 50% በፋይናንስ ራሱን መቻል አለበት የሚል እቅድ አለን።
በተጫዋቾች የዝውውር መስኮት በንቃት አልተሳተፉም። ሶስት አዳዲስ ተጫዋቾች ክለቡን ተቀላቅለዋል። ስምንት ታዳጊዎች ወደ ዋና ቡድን አድገዋል። የሊግ ካምፓኒው ባወጣው የፋይናንስ ስርዓት መሰረት ተጨማሪ ተጫዋቾች አለማስፈረማቸው ምክንያቱን የጠየቅነው አቶ ውቴሳ ውጋሞ የሐዋሳ ከተማ ስፖርት ክለብ ዋና ስራ አስኪያጅ ይገልጻሉ።
እኛ በዚህ ዓመት ላይ ብዙ ተጫዋቾች ውላቸውን ጨርሰዋል። ውላቸው በጨረሱት ልክና ቦታ ላይ ለማምጣት እንዳንችል ገድቦናል በጀቱ። ይሄ በጀት ሲባል ከተማ አስተዳደሩ ገንዘብ አጣ አይደለም። ነገር ግን በሊግ ካምፓኒው በኩል የሚተላለፉ መመሪያዎች፣ የፋይናንስ አሰራሮች ስላሉ እነዛ በዚህ ዓመት ላይ 70 ሚሊዮን ተብሎ ነው የተገደበው። አሁን 70 ሚሊዮን ከሆነ ውስጥ ያሉ ውል ያላቸው ተጫዋቾች የሚያገኙት የደሞዝ መጠንን እንደገና ደግሞ ከውጪ ለማጠናከር የምናመጣቸውን ጭምር እንዳናሳካ አግዶናል። እኛ አምና በአንድ ተጫዋች ቅጣት ተጥሎብናል። በዚህ ዓመት ደግሞ ቅጣት ውስጥ የምንገባ ከሆነ፣ ጥፋት የሚኖር ከሆነ ክለቡ ለ2 ዓመት ይታገዳል። ለዚህ ከፍተኛ ጥንቃቄ ነው ያደረግነው።
ከአንድ ውጤታማ ክለብ በስተጀርባ የደጋፊው ሚና የጎላ ነው። ሐዋሳ ወደ ጥንካሬው እንዲመለስ ደጋፊው በሞራል ክለቡን ሊያበረታታ ይገባል ሲሉ አቶ ውቴሳ ውጋሞ አያይዘው ያስረዱን።
ደጋፊው ከአምናው በተሻለ አሰልጣኙንም ሊደግፍ ይገባል። በሞራል ሊጠብቅ ይገባል። ተጫዋቾችን በሞራል ሊጠብቅ ይገባል። የተለያዩ የሚዲያ ላይ የሚወሩ፣ የሚጻፉ፣ የሚነበቡ ነገሮች አሉ። እነዛን በትዕግስት ማየት ይሻላል።
በክልል ክለቦች ታሪክ ሁለት የፕሪሚየር ሊግ፣ አንድ የጥሎ ማለፍ ዋንጫዎችን ያሳካውን ገናናውን ሐዋሳ ከተማን ወደ ጠንካራው አቋሙ ለመመለስ የከተማው ነዋሪ በአንድነት ሊደግፈው እንደሚገባ የገለጸልን ደግሞ የክለቡ የደጋፊዎች ማህበር ፕሬዝዳንት ባዩ ባልጉዳ ነው።
በክልል ደረጃ ሲታይ እንደ ሐዋሳ ከነማ አይነት ውጤት ያመጣ ክለብ የለም። አሁን ያን ገናናነት መመለስ ሲገባን ብሔር ነገር መነካካት ይሄ አይመጥንም። የእኛም አስተዳደጋችንም ይሄን የሚመጥን አይደለምና ህዝቡ በዚህ ልክ አይቶ ክለቡን ላይ focus አድርጎ ክለቡን እንዲደግፍ።
ሳምንታትን ባስቆጠረው የቅድመ ውድድር ዝግጅት ኳስ ላይ ትኩረት አድርገው እንደሰሩ፣ የአካል ብቃትም ስራ እንዳከሉ የተናገረው የክለቡ አሰልጣኝ ተመስገን ዳና ነው።
ዝግጅታችን እንዳጠቃላይ ጥሩ ነው የሚል እምነት አለኝ። አዳዲስ ልጆች ቡድን ውስጥ የተካተቱት በዝውውር ያገኘናቸው ሶስት ልጆች ብቻ ናቸው። ከዛ ውጭ ከስር ያደጉ ስምንት ልጆች በቀጥታ team ኡን ቀላቅለናል። ከዛ ውጭ summer camp ላይ ያየናቸው ተስፋ ሰጪ ልጆችን አንድ ሁለት ከ team ኡ ጋር ቀላቅለን እንደ አጠቃላይ ከነባር ልጆች ጋር በዚህ መልኩ ዝግጅቱን እያካሄድን እንገኛለን።
በስነ ልቦና የመሸነፍ ባህሪ ያለው ቡድን እንዳይኖር የማሸነፍ ስነ ልቦና ያለው ቡድን ለመስራት ጠንክረው እየሰሩ እንደሆነ ዋና አሰልጣኙ ተመስገን ዳና አያይዞ የተናገረው።
ከዚህ በፊት የነበሩ psychologically የመሸነፍ አይነት ባህሪ እንዳይኖር team ውስጥ ጥረት እያደረግን ነው። የሚያሸንፍ mentality ያለው ቡድን ለመስራት እየታገልን ነው። ያን እናመጣዋለን ብዬ አስባለሁ። ሐዋሳ የደጋፊ ችግር አለ ብዬ አላምንም። በጣም ክለቡን የሚወዱ በርካታ ደጋፊዎች አሉ። እነዚህ ደጋፊዎች በነቂስ ወጥተው ነው አምና team ኡን ለማዳን ጥረት ሲደረግ ሜዳ ላይ ሲደግፉ የነበሩ። አሁን ደግሞ team ኡ አደጋ ላይ ሲወድቅ ብቻ ሳይሆን ወደ አደጋ እንዳይሄድ ከመነሻው ጀምሮ መደገፍ በራሱ ጥሩ ነው ብዬ አምናለሁ።
በረከት ሳሙኤል የክለቡ ምክትል አምበል አምና የሊጉ መጠናቀቅ አካባቢ የነበረው መነቃቃት በዘንድሮ በማስቀጠል የተሻለ ውጤት ለማስመዝገብ ዝግጁ መሆኑን የጠቆመው።
ከአምናው ችግራችንን ለመፍታት ከመጀመሪያ ከዝግጅት ጀምሮ ቅድመ ጥንቃቄ አድርገን በዛ ላይ በአምና ሞራል ተነስተን የተሻለ ነገር ደግሞ ከአምናው የተሻለ ነገር ለመስራት የተሻለ ልጆችን አስፈርመን ወደ ዝግጅት ገብተናል። ያው ዝግጅታችንም ጥሩ ነው። ከአምናው የተሻለ ነገር ከ team ኣችን ጠብቁ እላለሁ።
የዘንድሮው የኢትዮጵያ ፕሪምየር ሊግ በ20 ክለቦች በሁለት ምድብ በአዲስ አበባና በድሬዳዋ ስቴዲየሞች ይካሄዳል። ጥቅምት 8 ሲጀመር ሐዋሳ ከተማ ከድሬዳዋ ከተማ ይጫወታል።